ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ሲጀምሩ በ like ጀምሩት። ዛሬ ፍቅር ዝዋይ ትገኛለች። እንግዲህ ቡታጅራ እንደናፈቀቻትና እንዲሁም ደግሞ አንድ ሰው ናፍቆኛል ብላለች። ፉአድ እንደናፈቃት ስልክ ስደውል ደግሞ ቶሎ ቶሎ እንደሚያነሳላት ዘግየት ብሎ ቆየት ብሎ እንደሚያነሳላት ተናግራለች ማለት ነው። አይዞሽ ባለፈ ቪዲዮ እንግዲህ ስላስቀየምሽው ነው 2 ወር እቆያለሁ ብለሸዋል። ያ ደግሞ ለሱ ሊያስከፋው ሊያስቀይመው ይችላል። ዛሬ ደግሞ ዝዋይ ለቤተሰብ ጥየቃ ሲሄድ እዛ የማገኘው ልጅ አብሮ አደጌ አለ፣ እሱን አገኘዋለሁ። ነገር ግን ካሜራ ይዘሽ ጠብቂ ስላለኝ ተወዛግቤያለሁ ብላ ስለ ልጁ የተወሰነ እንደተናገረች ልጁን መጥቶላታል ማለት ነው። እሷ ደግሞ ለምን ቀድመሽ ተናገርሽ፣ ለምን አልጠበቅሽኝም እያላት ነበረ። እና ያው famous ሆነሻል፣ እንዲሁም ደግሞ ለውጥ አለ አምሮብሻል እያለ ሲያደናንቃት ነበረ። እና ለምን ቶሎ ወደ ፍቅር ገባሽ፣ ለምን የተወሰነ break አላደረግሽም ተብላ ምክር ለገስ ተደርጓታል። እንዲሁም ደግሞ እሱ እንደሚወዳትና እንደሚያከብራት ብዙ ነገር መረዳት ስላልቻለች እንጂ እንደሚያስባት እየተናገረ ነበረ ይመስለኛል። Prank ሊያደርጋት ዝግጁ የሆነ ሰው ይመስለኛል። ምናልባት ከፉአድ ጋር የሚተዋወቁ ወይም ደግሞ የሚግባቡ ከሆነ prank እንዲያደርግለት ተብሎ ይሁን ባላቅም፣ ብቻ ግን ልጅየው በጣም ፈጣን እንዲሁም ደግሞ ፍቅር እንዳሰበችው ማለት ፍቅር ያሰበችው ጓደኛዬ አብሮ አደጌ ብላ ብቻ free ሆና ነበረ። ነገር ግን ደግሞ ሲመጣ ተንተባትባለች፣ በጣም ግራ ተጋብታለች ማለት ነው። እና ፉአድ ላንቺ የሚገባሽ ሰው አይደለሽም። አንቺ በጣም ቆንጆ የምታምሪ ልጅ ስለሆንሽ ትንሽ ብትጠብቂ የተሻለ ሰው ታገኝ ነበረ ብሏታል ማለት ነው። ግን ይህን ይባላል ወይ አይባልም? ማለት ይህ prank ሊሆን ይችላል ወይም ደግሞ ለቀልድ ሊሆን ይችላል። ግን ሁሉም ሰው ለራሱ የተሻለ ሰው ነው። ሁሉም ሰው ደግሞ ለሌላ ሰው ሊገባው ይችላል ማለት ነው። እና ምናልባት ይሄ prank ወይም ደግሞ እሷን ለማሳቅ ወይም ደግሞ ለማደናገጥ ተብሎ የተሰራ ወይም ደግሞ አነጋገር ቃላት ሊሆን ይችላል። እሷ ደግሞ በጣም የሆነ ቀና ብላ ራሱ እያየችው ነበረ ተወዛግባ ብዙ ራሱ መናገር አልቻለችም። ማለት ልጁ በጣም ፈጣን ነገር ነበረ ማለት ነው የዛሬው። እና ፉአድ ፍቅረኛ እንዳለችው ነኢማ የምትባል ስላት፣ ኧረ እኔና ፉአድ አብረን ለመኖር አብረን ለመቀጠል ነው የምንፈልገው፣ እሱ ምንም አይነት እኔ የማላውቃት ጓደኛ የለችም ብላ ተናግራለች ማለት ነው። በዚህ ጎበዝ ጠንክሪ፣ ማንም ሰው ደካማ ጎንሽን አውቆ ፉአድ እኮ እንደዚህ ነው፣ አንቺ እኮ እንደዚህ ነሽ ብልሽ አንቺ ከማታውቂ ውጪ የሆነ ሌላ ሀሳብ ከመጣ በሀሳብሽ ምንም ነገር መደራደር የለብሽም። ጠንካራ ሁኚ። የራሱ ዛሬ በሰራችው ቪዲዮ ልጁ የፈለገ ቃላትን ቢደረድር እሷ ግን ምንም ግራ ተጋብታለች። በእርግጥ ግን ያን ያክል ደስተኛ ሆና ወይም ደግሞ በግርምት ያየችው ነገር የለም ማለት ነው። እሱ ግን ያው እንደሚወዳት ተናግሯል ማለት ነው። ግን prank አድርግልኝ ተብሎ ይመስለኛል። እሷ ግን ያሰበችው ምንድን ነው? እንደውም ያለውን ነገር አይቼ ፉአድና ልጁን እንደምታስተዋውቅ ነበረ መጀመሪያ ቪዲዮ ላይ የተናገረችው ማለት ነው። ግን ሁኔታውን አይቼ ብላ ነበር። ሁኔታው እንግዲህ እሱ እንደሚወዳት ነው የተናገረው። ምናልባት ለ prank ሊሆን ይችላል። በእርግጥ ያስታውቃል prank ላይ እንደሆነ ማለት ነው። ማለት ለ prank ባይሆን ኖሮ ማንም ሰው የሆነን ነገር ሚስጥርን እንደዚህ ነው። ለምሳሌ ፉአድ ፍቅረኛ ራሱ ቢኖረው በካሜራ በስተጀርባ አለው ብሎ ሊነግራት ይችላል እንጂ በአደባባይ እንደዚህ አይነግራትም። ሲቀጥል ደግሞ አፍቃሪ ወይም ደግሞ የሚወዳት ሰው አይነትም ቢሆንም ደግሞ በአንድ ቀንም ሊነግራት አይችልም። ዝግ ብሎ ነው እንጂ የሚነግራት ማለት ነው። እና ፍቅር ማለት እንደዚህ ዝም ብሎ ቡግ ያለ ፈንዲሻ ነገር አይደለም። እና እሷ ግን በጣም ግራ ተጋብታለች። በእርግጥ ፍቅርና ፉአድ ሁልጊዜ ቪዲዮ ሲሰሩ የሆነ ያምርባቸዋል፣ ድምቀት አላቸው። ምንም የሆነ prank የሚስሩም የሚያስቅም ነገር ይስሩ፣ ቁም ነገር የሚስሩ ሁለቱ አንድ ጋር ሲሆኑ በጣም ነው ደስ የሚሉኝ ማለት ነው። በእርግጥ የዛሬውም ልጅ የሆነ የሚያዝናና ነው፣ ግን ደግሞ ፍቅር ደግሞ ያን ያክል ደስተኛ አይደለችም። ካነጋገሩም አንጻር ደግሞ ያው አንድ ሰው እኔን ምንድን ነው የሚባለው የራስን እየካቡ የሌላውን እንደማፍረስ ነገር አለ አይደል? እንደዛ አይነት ነው የዛሬው ቪዲዮዋ ማለት ነው። እሱ ራሱ እንደሚወደድ ሌላ ሰው ደግሞ እንደማይገባ ስለተናገራት እዛ ጋር ምንም አይነት ሀሳቧን ራሱ መግለጽ በደንብ አልቻለችም፣ ፍቅር ማለት ነው። ፍቅር ደግሞ ጠንካራ ጎበዝ ሁኚ። ማንም ሰው በራስሽ ህይወት ላይ በራስሽ ቤተሰብ ላይ መጥቶ አይ እነሱ እንደዚህ ናቸው ወይም ደግሞ ሌላ ሀሳብ ቢመጣ ምንም መጠራጠር የለብሽም። ይሄ ልል የቻልኩት መጨረሻ ቪዲዮዋ ላይ እንዲጠራጠር አድርጎኛል። ብቻ ግራ ተጋብቻለሁ ብላለች ማለት ነው። ምንም አይነት ግራ መጋባት አይጠበቅብሽም። እሱን ከማንም በላይ ከተመልካች ይልቅ ወይም ደግሞ የአሁን ልጅ ዝዋይ ነው ያለው፣ አንቺ ያለሽ ቡታጅራ ነው። ቀን ተቀን የምታገኘው ፉአድን እንጂ የኛውን ልጅ አይደለም። ስለዚህ የፉአድን በደንብ ጠንቅቀሽ ታውቂያለሽ። በተለይ ደግሞ በደስታዬም በችግሬም ጊዜ ከጎኔ ያለ ሰው ነው እያልሽ በተደጋጋሚ ስለ ፉአድ ስለምትናገሪ፣ ስለዚህ ፉአድ ምን አይነት ልጅ እንደሆነ ከሌላ ተመልካች ይልቅ አንቺ ስለምታውቂ ማንም ሰው ስለሱ የተለየ ሀሳብ ቢሰጥሽ አንቺ በአላማና በእቅድሽ በፍቅርሽ ጽኑ መሆን እንጂ ሌላ ሰው መጥቶ ደካማ ጎንሽን ተጠቅሞ ሊያውጣጣሽና እንድትናገሪ ቢያደርግሽ መናገር አይጠበቅብሽም ማለት ነውና ያው በሰሞኑ ተቆጥቷል ብላለች። ምንም ማድረግ አይቻልም። መቶ እንግዲህ ያዝናናሽ። ያለሽበት ቦታ ደግሞ በጣም ያምራል። በእርግጥ ቡታጅራም ሆናችሁ ስትሰሩ፣ አዲስ አበባ ሆናችሁም ስትሰሩ background ኣችሁ በጣም የተለየ አረንጓዴ ቦታ ያለበት ነው። አሁን ላይ ምናልባት የአየር ጸባዩ ክረምት ስለሆነ ሊሆን ይችላል። ግን ክረምት ራሱ ባይሆንም የእናንተ ያላችሁበት ቦታ በጣም ደስ ይላል። የሄዳችሁበት ቦታ ከልጁ ጋር ራሱ ባህር ነው አይደል? ያምራል ማለት ነው። እና ስለዚህ መጥቶ ያይሻል። በተለይ የዛሬውን ቪዲዮ ሲያየ ፀጉርሽን ያዝ ሲያደርግ የሆነ ወዳጅሽ ወይም ደግሞ አፍቃሪሽ እናደድብሻል ማለት ነው። ኮስተር በይ እና በእርግጥ prank ሊሆን ይችላል። ልጅ ለማለት prank ኡን አሳምኖ ልክ የእሷን reaction ለማየት ሊሆን ይችላል እንደዛ የተደረገው። ቢሆንም ግን እኛ ደግሞ ያየነውን ነው መናገር የምንችለው፣ መተቸት የምንችለው። ባየነው ልክ ሀሳብ አስተያየታችንን እንሰጣለን፣ እንናገራለን። ያላየነውን ያልተናገራችሁትን ከእናንተ ቃል ያልወጣውን ልንናገር አንችልም ማለት ነው። Prank ም አድርጎ እውነተኛ ታሪክ ላይ የሚሆን ብቻ እኛ ያየነውን እናገራለን። ቢሆንም ግን ደካማ ጎንሽን አይወቁ፣ ጠንካራ ነሽ፣ አሁንም ጎበዝ ነሽ። የበለጠ ደግሞ ጠንካራ ለመሆን ሞክሪ። ከፉአድ ደግሞ ብዙ አትራቂ። ከእሱ ጋር ስትሆኚ ድምቀት አለሽ፣ ውበት አለሽ፣ ፈገግታ አለሽ። ፈገግታሽ ደግሞ ከእሱ ጋር ነው የሚያምርብሽ ማለት ነው። እና የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ። Bye bye።